መንግስት ወንጀለኞቹን በሕግ በአፋጣኝ ያቅርብ። መንግስት አክራሪ ሽብርተኞችን በአፋጣኝ ለሕግ ያቅርብ። ፍትህ ለጎንደር ሙስሊሞች! ፍትህ ለጎንደር ሙስሊሞች! ፍትህ ለጎንደር ሙስሊሞች!
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አመሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የጎንደር ሙስሊሞች አሁናዊ ሁኔታ። በአክራሪና ሽብርተኛ ክርስቲያኖች የተገደሉት የጎንደር ሙስሊሞች ቁጥር 40 ደርሷል። ሙስሊሞች እየተለቀሙ እየታሰሩ ነው። ለውንጀላ ዝግጅቱ ተጧጡፏል። ሙስሊም የፋኖ አባላት በተለየ መልኩ እየታደኑ እንደሆነም ሰምተናል። መስጅዶችና የንግድ ተቋማት ላይ የደረሰውን ጥፋት ለመደበቅ አሻራ ለማጥፋት እየተሞከረ ነው። የተሰራውን ነውር ለመደበቅ ግን የሚቻል አይደለም። የሞቱትን ወገኖቻችን እስካሁን መቅበር አልተቻለም። በትናንትናው ዕለት ቤት ድረስ በመሄድ ወንድም አህመድ ማሩን ገድለዋል፣ እናቱንም አቁስለዋል። ዛሬ ሀዘን ላይ ባሉ ቤተሰቦች ላይ ድንጋይ ወርውረዋል። ሙስሊሞች የደረሰባቸውን ጉዳት እንኳ በትክክል መመልከት እንዳይችሉ በቤታቸውና በመስጅዶች ውስጥ ታፍነዋል። የሽብር ወንጀሉ እየተፈጸመ ያለው በፋኖ፣ በሚሊሺያና በልዩ ኃይል ጥምረት መሆኑን ነዋሪዎች እየገለጹ ነው። በልዩ ኃይል ከለላ ሰጭነት የንብረት ዘረፋው ቀጥሏል። ህዝቡ በአሁኑ ሰዓት በመስጅዶች ውስጥ ተሰብስቦ ነው ያለው። ከተማ ላይ መዘዋወርም ሆነ የተዘረፈና የወደመ ንብረታቸውን ለመመልከት ወደ ሱቆቻቸው እያመሩ ሙስሊሞች በአክራሪ ታጣቂዎች እንዲመለሱ ተደርገዋል። መከላከያን ለመቆጣጠር ጥረት እያደረገ ሲሆን ያለው ኃይል ግን በቂ አይመስልም። ከተማውን በትክክል ያለማወቅም ሌላው ችግር ነው። ስለዚህ ችግር ከተፈጠረ በኋላ ካልሆነ ቀድሞ መከላከል የሚቻልበት ሁኔታ ያለ አይመስልም። የክልሉ መንግስት መግለጫ እውነታን መሸፋፈንና ሙስሊሙንም ተጠያቂ የማድረግ አዝማሚያ ተላብሶ ታይቷል። የተደራጀውን የሽብር ጥቃት ተራ የግለሰቦች ግጭት አድርጎ ለመሳል ሞክሯል። ሌሎች የመንግስትና የህዝብ ሚዲያዎች ዝምታን መርጠዋል። ለእናቶቻችን አላዘናችሁም፣ ለአባቶቻችን አልራራችሁም። ባዶ እጃቸውን ባሉ ጾመኛ ወንድሞቻችን ላይ ጭካኔያችሁን አሳይታችሁናል። የጭፍን ጥላቻ ሰበካው ሞልቶ ፈሰሰም። እናም እንዲህ ያለ ትውልድ ፈጠረ። ልባችን በሀዘን ደማ። ግን አንድ ነገር እርግጠኛ ሁኑ፣ የግፋችሁን ጥግ የሚመለከተው አምላክ የራሱ ፍርድ አለው። ሙስሊም ዶክተሮችና የተጎጂ ቤተሰቦች ወደ ሆስፒታል እንዳይገቡ ተከልክለዋል።
እስካሁን ባለው መረጃ ከ40 በላይ ሙስሊሞች ሞተዋል፣ በርካቶች ተጎድተዋል። ሙስሊም ዶክተሮች በተከሰተው ችግር ድጋፍ ለመስጠት ወደ ሆስፒታል በሚያቀኑበት ጊዜ ወደ ቤታችሁ ተመለሱ ተብለዋል። የተጎጂ ቤተሰቦችም ልጆቻቸውንና ቤተሰቦቻቸውን እንዳያስታምሙ ከሆስፒታሉ እንዲወጡ ተደርገዋል። አሸባሪው ኃይል በሆስፒታል ውስጥ ባሉ አባሎቹ ምክንያት በሞት አፋፍ ላይ ያሉና ከሞት የተረፉ ወገኖቻችን ላይ ምን እንደሚፈጽም ማሰቡ ራሱ ይዘገንናል። ፍትህ ለጎንደር ሙስሊሞች። ሁለት የመከላከያ ካምፖች ባሉበት የጎንደር ከተማ የእኛ የሚባልለት መከላከያ በዚህ ደረጃ ወገኖቻችንን ቆሞ ማሳረዱ ምክንያቱ ምን ይሆን? የፌዴራል መንግስትስ ዝምታ? እንደ ሁልጊዜው አላወቅንም ነበር ሊሆን ነው መልሱ። ለወገኖቻችን ድምጽ ለመሆን የትኛውንም አጋጣሚ እንጠቀም። ወደ ቀጣይ መረጃ እንሸጋገራለን። በትናንትናው ምሽት በቤተል ተቅዋ መስጂድ ለጎንደር ሙስሊም ወገኖቻችን የአዲስ አበባ ሙስሊም ማህበረሰብ ድምጽ ማሰማቱ ይታወቃል። ዛሬም በደማቅ ሁኔታ በአንዋር መስጂድ ለሙስሊም ወንድሞቹ ድምጽ መሆኑን ቀጥሏል። ቀጣይ ህዝባዊ ትዕይንቶች በተቀናጀና ጥንቃቄ በተሞላበት መንገድ በማድረጉ ላይ ትኩረት ተሰጥቶ ሊቀጥል ይገባል። በተመሳሳይ ሃይማኖት የሰላም እንጂ በምንም ምክንያት የግጭት መንስኤ ሊሆን አይችልም። የኢትዮጵያ የሃይማኖት ተቋማት ጉባኤ። የኢትዮጵያ የሃይማኖት ተቋማት ጉባኤ በትናንትናው ዕለት በአማራ ክልል በጎንደር ከተማ የተከሰተውን ክስተት በማውገዝ መግለጫ አውጥቷል። ጉባኤው በመግለጫው የተፈጸመው ግድያ፣ የመስጅድ ቃጠሎ እንዲሁም የሙስሊም ግለሰቦች ንብረት ውድመትና ዘረፋ በሃይማኖት እጅግ የከፋ ኃጢአትና በፈጣሪም ዘንድ የሚያስጠይቅ ጸያፍ ተግባር መሆኑን በመጥቀስ አውግዞታል። የኢትዮጵያ የሃይማኖት ተቋማት ጉባኤ ያወጣውን ሙሉ መግለጫ እንደሚከተለው ይቀርባል። ሃይማኖት የሰላም፣ የአብሮነትና የፍቅር መሰረት ናት። በዓለም ላይ ያሉ ሃይማኖቶች በሙሉ ፍቅርን፣ ሰላምን፣ አብሮነትን በጋራ በትብብር ማደግን እንዲያስተምሩ ፈጣሪ ኃላፊነት የሰጣቸው የተከበሩ ተቋማት ናቸው። ይህን የተጣለባቸውን መለኮታዊ ተልዕኮ በአግባቡ ለመወጣት በሚችሉት አቅም ጥረት ሲያደርጉ ይታያል። ሆኖም የሃይማኖት አስተምህሮን በተቃረነ መንገድ በማሰብና በማቀድ ልዩነትን መሰረት ያደረገ ስድብንና ጥላቻን የሚያስፋፉ አካላቶች እየተበራከቱ መጥተዋል። ለዚህም ባለፈ በቀላሉ በመነጋገርና በመወቃቀስ ችግሮችን መፍታት እየተቻለ ቀላል ጉዳዮችን መነሻ በማድረግ ክቡር የሆነውን የሰውን ሕይወት እስከ ማጥፋት የሚደርሱ ከባድ ተግባራትን መፈጸም በሀገራችን ኢትዮጵያ መሰማትና ማየት እየተለመደ መጥቷል። በጎንደር ከተማ በሚገኙ የእስልምና እምነት ተከታዮች ላይ ሚያዝያ 18 ቀን 2014 ዓ.ም የተፈጸመው የግድያ፣ የመስጅድ ቃጠሎ፣ የሙስሊም ግለሰቦች ንብረትና ውድመት፣ ዘረፋ በሃይማኖት እጅግ የከፋ ኃጢአት ሲሆን በፈጣሪም ዘንድ የሚያስጠይቅና ጸያፍ ተግባር ነው። የሀገራችን ሕዝብ ልዩነትን በማክበር በጋራ ጉዳዮች ላይ በመደጋገፍና በመተባበር ለዘመናት የኖረበትን የተከበሩ እሴቶችና ታሪኮችን የሚያጎድፍ እጅግ አሳዛኝ ተግባር ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ የደረሰውን የሕይወት መጥፋትና የንብረት ውድመት ዜና የሰማው በታላቅ የልብ ስብራት ሲሆን ድርጊቱንም አምርሮ ያወግዛል። የሰውን ሕይወት እንዲሁም በብዙ ልፋትና ጥረት የተገኘን የንጹሐንንና የሀገርን ሀብት በማውደም ለግጭት ምክንያት የሆኑ ችግሮችን መፍታት እንደማይቻል ሁሉም ሊገነዘበው ይገባል። የዚህ አይነት ተግባር ተደራራቢ ችግሮችን ከማስከተሉም ባለፈ ምንም አይነት አዎንታዊ ውጤት ሊያመጣ እንደማይችል በመረዳት ሁሉም ዜጋ ችግርን በጥፋት ለመፍታት ከሚደረግ ጥረት ሊመለስ ይገባል። የሀገራችን የፌዴራልና የአማራ ብሔራዊ ክልላዊ መንግስት የተፈጠረውን ችግር በማባባስ በህዝባችን መካከል ተጨማሪ ደም መፍሰስን ለማምጣት እየሰሩ ያሉትን አካላት በአግባቡ በመለየት ከጥፋት ጉዟቸው እንዲመለሱ ማድረግ ይጠበቅባቸዋል። እንዲሁም የሰው ሕይወትን በማጥፋትና ንብረትን በማውደም ተግባር ላይ የተሳተፉና ትብብር ያደረጉትን አካላት በሕግ አግባብ በማጣራት አስተማሪና ሕጋዊ እርምጃ በመውሰድ ለህብረተሰቡ እንዲያሳውቁ በአክብሮት እንጠይቃለን። የጎንደር ከተማና በአካባቢው የምትኖሩ ነዋሪዎች እንዲሁም የሀገራችን የሃይማኖት ተከታዮች የተፈጠሩና የሚፈጠሩ ችግሮችን በኃይል ለመፍታት ከመሞከር በመቆጠብ ሃይማኖታዊ አስተምህሮን መሰረት በማድረግ በተረጋጋ መንፈስ በምክክር ችግሮችን ለመፍታት የበኩላችሁን ጥረት እንድታደርጉ ጥሪያችንን እናቀርባለን። ደም ደምን እንደሚጠራ በመገንዘብ ከደም፣ ከጥላቻ፣ ከቂም በቀል የነጻችሁ ሁሉንም የማህበረሰብ ክፍል በእኩል የምታስተናግድ ሀገር ለመገንባት ዜጎች ሁሉም የድርሻችሁን እንድትወጡና የሀገራችን የሀዘንና የለቅሶ ጊዜ እንድናሳጥር በፈጣሪ ስም እንጠይቃለን። በሀገራችን የምትገኙ የሃይማኖት ተቋማት በሙሉ ለሕዝባችን ፍቅርን፣ አብሮነትን፣ በአጠቃላይ ከሰው ልጆች ሁሉ ጋር በሰላምና በመከባበር መኖር እንደሚያስፈልግ በስፋትና በጥራት እንድታስተምሩ አደራ እንላለን። ይህም የሃይማኖት ተቋማት የተመሰረቱበት አብይ ዓላማ መሆኑን በመገንዘብ ከሃይማኖት አስተምህሮ በተቃረነ መንገድ በመጓዝ ጥላቻና ከፍ ያለ ጉዳት በሚያስከትሉ ተግባራት ላይ እየተሳተፉ ያሉትን አካላት የማረምና የመመለስ ተግባራችሁን ከምንጊዜውም በላይ አጠናክራችሁ እንድትቀጥሉ በታላቅ አክብሮት እንጠይቃለን። በቀጣይም የጎንደር ከተማ ከንቲባ ከተማውን አጽድተው ለእይታ ምቹ አደረጉት ወይ? የሙስሊሙን ደምስ እንዴት ያደርጉት ይሆን? የልብ ስብራቱንስ? የጎንደር ከተማ አቶ ዘውዱ ማለደ በግፍ የተገደሉ የሸሂድና ሰማዕት ተጎጂ ቤተሰቦችን እየዞሩ ከማናገርና ለችግሩ መፍትሄ ከመፈለግ ይልቅ ጥቃት የደረሰባቸውን ቦታዎች ለእይታ ሲሉ የወደሙ ንብረቶችን እያጸዱ በመኪና እያስጫኑ ይገኛሉ። ማንን እንደሚያስተዳድሩ ከማን ጎን እንደቆሙም በግልጽ አሳይተዋል። በመላው ኢትዮጵያ ያለህ ኢትዮጵያዊ ሙስሊም ሆይ ንቃ፣ ወደ መስጅድህ ተመለስ ወይም ተመለሺ፣ ምከር። ኢትዮጵያ ሁሉም በእኩልነት እንዲኖር መፍትሄ መኖር የምትችለው አንተ ወይም አንቺ፣ እኛ ብቻ ነን። በመጨረሻም አማራ ክልልን ከሚያተራምሰው የሃይማኖት ጽንፈኝነትና ሙስሊም ጠልነት ጀርባ የፋኖ አመራሮች የሻገቱ ኋላ ቀር አቋሞች እንዳሉ አይዘንጋም። የፋኖ መሪ አርበኛ መሳፍንት ኢስላም ጋር አብሮ መብላት እንጂ ስልጣን ላይ ማውጣት ተገቢ አይደለም ብሎ የተናገረው ከጥቂት ወራት በፊት ነበር። ያውም በበነጋው የባልደራስ አባላት ሄደው እጅ ነስተውታል። የፋኖ ታጣቂዎች ከጥላቻም አልፈው ጾመኞችን በጠራራ ፀሐይ ጨፍጭፈዋል። የሙስሊም ሱቆችን አውድመዋል። የሟቾች ቁጥር 40 እንደደረሰ መረጃዎች ያሳያሉ። የጥላቻ ወንጀል ከጥላቻ ሰበካ ይጀምራል። ክቡራን ታዳሚዎቻችን ለምሽቱ ያሰባሰብናቸው እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻነላችንን subscribe በማድረግ ቤተሰብ ይሁኑ።